እንግዲህ ከንስር አይን ጋር መጥፋት በዛው ከመጥፋቱ ጋር ተያይዞ እንግዲህ መሳይና ዮሴፍ እንግዲህ ዋና አጋቹ ነው። መሳይ ደግሞ እንግዲህ ሁለተኛ ሊቀመንበሩ ግብረ አበሩ ነው ማለት ነው። ሁሉም ነገር የሚካሄደው በመሳይ ነው ማለት ነው። አዛዡ ዮሴፍ ስለሆነ እንግዲህ አቶ ዮሴፍ ሁለት አንድ ህጋዊ ሚስትና ሌላ አንዱ ሽማ እንዳለው እንግዲህ የተዋወቁትም ግቢ ውስጥ እንደሆነ ህጋዊ ጋብቻ አላረገችም። ያው እሷን እፈታታለሁ ስለማልወዳት መውለድ አትችልም ስላለኝ እኔ ለሱ አሁን አርግዣለሁ ብላለች ማለት ነው። እሷ ራሱ ተታላለች ውሽማዋ ማለት ነው። ምንም የምታውቀው ነገር የለም። እርጉዟ ሚስቱ የዮሴፍ ማለት ነው። እና ልጅ እንዳለው እንኳን አታውቅም፣ ዋሽቷታል ማለት ነው። መውለድ አትችልም እፈታታለሁ፣ ስለዚህ አንቺን ነው የማገባው ስላላት እሷም እንግዲህ ቶሎ ብላ ቀባርጋ ልጅ ይዛለች ማለት ነው። እና እንግዲህ ጀግናው ወንድማችን የንስር አይን ፈጣሪ ባለክበት ይጠብቅክ፣ በሰላም ወደ ቤት ገብተን በእውነት የዛሬዋ እመቤቴ ትርዳው ማለት ነው። ሁላችሁም በጸሎት በዱዓ አስቡት ማለት ነው። ይሄ ጀግና ወንድማችንም ማለት ነው። ለሱ ይሄ አይገባም። እንግዲህ ከመሳይ ነው እንግዲህ ከመሳይ የመሳይ ግብረ አበሮች ናቸው እንግዲህ ሚኪንም የነስር አይን ካሜራማንን ያጠፉት ማለት ነው። እንዲያውም እነ ዘላለም ሁሉ ሊደበደቡ ባሉበት ሰዓት ፈጣሪ አውጥቷቸው ነው። እንግዲህ በዚሁ አጋጣሚ ዘላለም ወንድማችንን እውነቴን ነው ወንድሜ ወንድሜ እያለ እየተጣራ ነው ማለት ነው። ወንድምክን በሰላም እንድታገኝ መዋለድ ቋንቋ ነው። እበትል ይወልዳ የሚባለው እንደዚህ አይነቱ ነው። ከሚገርማችሁ ማለት ነው። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ቤተሰቦቼ? ሰላም ሰላም ብያለሁ። ፈጣሪ ሀገራችንን ሰላሙን ያምጣልን። በስደት ያላችሁ ለሀገራችሁ ያብቃችሁ። ለቤት አዲስ የሆናችሁ እንደተለመደው subscribe በማድረግ ቤተሰብ የሆኑ ማለት ነው። በቅንነት መታችሁ ነው የምታበረታቱኝ ከልብ አመሰግናለሁ። በር በምለቅ ጊዜ ማስታወቂያ እዩልኝ፣ ቪዲዮ በምለቅ ጊዜ ማለት ነው። ሁላችሁንም ፈጣሪ ያክብርልኝ ማለት ነው። ዛሬ እንግዲህ ወደ ያዝኩት ቪዲዮዬ ሄዳለሁ ማለት ነው። እንግዲህ ሁላችንንም ያስጨነቀን ሁላችንን የምንወደው ወንድማችን የንስር አይን ጀግናው መልካሙ በእውነት እኔ ለሱ ቃላት የለኝም እና ፈጣሪ አምላክ በጤና እንድትገኝ ምኞቴ ነው ማለት ነው። ከባለፈው እንግዲህ paralyze ሆኖ ራሱ ከወጣበት ያን ሁሉ ፈተና አሳልፈካል። ፈጣሪ ደግሞ ሽፍን አርጎክ እንደሚያወጣክ የእናትክ እንባ የእናትክ ጸሎት የኢትዮጵያ ሕዝብ የሚወድክ ለምን ኢትዮጵያን የሚወድ ተንኮል የማያስብ ሀቅን ብቻ ተከትሎ የሚሄድ እንግዲህ የኢትዮጵያ ሕዝቦች አሉ። እንደ መሳይ እና እንደ ዮሴፍ አይነቶቹ ደግሞ በብር ብቻ የሚያምኑ ጭንቅላታቸው ፀጉር ብቻ ተሸክሞ እንዳረብ የሚሄዱ አንጎሎች አሉና ማለት ነው። እንግዲህ ያው ዮሴፍ ዋናው አጋች ነው ማለት ነው። ዋናው አጋች ነው። ብር እንግዲህ ለመሳይ መጀመሪያ እንግዲህ ራይድ ሹፌር ነኝ ብሏል። እኔም ህይወቴን ለመቀየር ነው የቤቴን ገበና ስነግረው እሱም ነገረኝ። ከዛ በኋላ የሆነች ልጅ ይዞ ነበረ ብሏል። መንገድ ላይ ነው የተገናኘ ነው። እኔ በ2 ቀን በ3 ቀን የማገኘውን አንዴ ሲሰጠኝ እኔም ደስ አለኝ። አንዴ እሱ ቤት ሄዳለሁ፣ አንዴ ልጅቷ ቤት ሄዳለሁ። በሚያስፈልገው ጊዜ መኪናዬንም ይወስዳል። እኔ አንድና አንድ እቅዴ ብሏል እንግዲህ መሳይ ማለት ነው መኪና መግዛትና ይህን ሪያዱን በባንክ ስለወሰድኩ እሱን እዳ ለመክፈል ነበረ እንጂ እንደዚህ አይነት ወንጀል መሆኑን አላቅም ብሏል ማለት ነው። እንግዲህ በዛ አጋጣሚ ሊዲያ ቡና ትሸጥ ነበረ። ደፋርም ስለሆነች አላለም ቡና አትሸጥም፣ እሷ የራሷን ህይወት ተናግራለች። እንግዲህ የኮሌጅ ተማሪ ነበረች። አባቷ በሞተ ሰዓት ሴተኛ አዳሪነት ገባች፣ የሚረዳት ስለሌለ ማለት ነው። እዛ ጋ ግን መሳይ 3 ቀን እንዳሰለጠናት ተናግራለች ማለት ነው ሊዲያ። እንግዲህ ሊዲያ በመያዟ ነው ይሄ ሁሉ ሚስጥር ሊወጣ የቻለው እና የዚህ የጀግናው እውነቴን ነው በንጽህና ስለሚሰራ በንጹህ ልቡ በቃ ሀቅና ሀቅን ብቻ ተከትሎ ስለሚሰራ ሊዲያ ያለታ ባትያዝ ይሄ ሁሉ ጉዳይ አይወጣም ማለት ነው። እንግዲህ የነስር አይን ካሜራማን የሆነው የሚኪ አይን ጠፍቷል። በጣም ነው የሚያሳዝነው ማለት ነው። ፈጣሪ አይናክን ያብራልክ። እኔ በጣም ደግሞ ግርም ያለኝ የሚኪ የነስር አይን ካሜራማን ለራሱ ሳይሆን እያሰበ እያለቀሰ የነበረው እንደዛ ተኝቶ አይታችሁ ከሆነ በቪዲዮ እያሰበ ያለው ለማን ነበር? ለነስር አይን ነው። በእውነት በሰላም እንዲገኝ ጸሎቴ ነው ምኞቴ ነው እያለ ነበር ማለት ነው። ለራሱ አላሰበም።
በጣም ሲያለቅስ የነበረው። በእውነት ፈጣሪ የውሻ ቁስል ያርግለት፣ ፈጣሪ ማረው ማለት ነው። እና ብቻ እዚህ ጋር እንግዲህ የዮሴፍ ህጋዊ ሚስት አለች። እንደገና ባለ የልጆች አባት ነው። እዚህ ጋር እንግዲህ ውሽሚት ምንም የምታውቀው ጉዳይ የላትም ማለት ነው። እሷ የምታውቀው እንግዲህ ዮሴ እንትና የነገራት ማለት ነው ልጅ እንደሌለው፣ ሚስቱ መሃን እንደሆነች፣ መውለድ እንደማትችል ዮሴፍ የነገራት ማለት ነው። እንግዲህ ለውሽሚቷ እንግዲህ ግቢ ውስጥ ተዋውቀን ብላለችው ልጅ ማለት ነው። እንግዲህ ለእርጉዟ ለነፍሰ ጡሯ ማለት ነው። ስለዚህ ስለምወደው አገባሁት ግን ህጋዊ ባሌ አይደለም ብላለች ማለት ነው። እንግዲህ አስቡት። እንግዲህ እኔ እኮ በጣም ግርም የሚለኝ አንዳንድ ሴቶች እሷን ፈትቼ አንቺን አገባሻለሁ፣ እሷን አልወዳትም ብሎኛል የምትሉት ነገር በጣም ነው የሚያበሽቀኝ፣ በጣም ነው የሚያበሽቀኝ ማለት ነው። እንዴ እርግጠኛ ሳትሆኚ ይውደዳት አይውደዳት ልጅ ይኑረው አይኑረው ሳታጣሪ ብር ብቻ ተው እንጂ እህቶቼ፣ ብር ብቻ ጭንቅላታችሁን አዙሯችሁ ያለ ምንም ህጋዊ ሄዳችሁ ልጅ ጠብ የምታደርጉ ማለት ነው። እና አሁን በሰለጠነ ጊዜ ማለት ነው በእውነት ብር እንዴ! አሁን እዚህ ጋር እንግዲህ ሰማሽ፣ ነፍሰ ጡር ነሽ አንቺ። በዚህ ላይ ይሄን ድንጋጤውን አስቡት እንዴት እንደደነገጠች፣ ልጅ አለው ነው ያለችው ማለት ነው። እና እንግዲህ ሚስቱ እንደማትወልድ ነው የነገራት። ያችኛዋን እንግዲህ የህጋዊ ሚስቱ ስለሆነች አገር ያወቃት ፀሐይ የሞቃት ናት። እችኛዋ ደግሞ ታውቃለች ሚስት እንዳለው ውሽሚት ማለት ነው። ግን ልጅ እንዳለው አታውቅም። እዚህ ጋር ራሱ እሷን ዋሽቷታል። እንግዲህ ዘላለም እውነቱን ነግሯታል ማለት ነው። ዮሴፍ ማለት ወንጀለኛና ወንድሜን ያገተ ነው ብሎ ሲላት በጣም ነው የደነገጠችው። ምን እያልክ ነው ብላ ተርበትብታለች ማለት ነው። እና እንግዲህ ዋናው አጋቹ ዮሴፍ ቤት ነው የሄዱት። መሳይም እውነቱን ተናግሯል። እንግዲህ መሳይ እየፈራ ነው የተናገረው፣ ያለውን እውነታ ተናግሯል ማለት ነው። ስለዚህ ሊዲያን ደግሞ ቡና ታፈላለች ብሎ ነበር። ሊዲያ እንግዲህ እውነቱን ተናግራለች፣ የራሷን ሴተኛ አዳሪ እንደነበረች ማለት ነው። እና ደፋርም ስለሆነች እንግዲህ መሳይ ምንድን ነው ያለው? እኔ ወንጀል ውስጥ አልገባም፣ በብር ነው ጨዋታው፣ ብር ስለምፈልግ የተሻለ ነገርን ስለምሻ ለነገ ለህይወቴም ለልጆቼም ለትዳሬም ሰዎች ደፋር ደፋር ልጆች አመጣለታለሁ። ነገሮችን እማካኪደው በእነሱ በኩል ነው እንጂ እኔ በእጄ የማደርገው ነገር የለም ብሏል ማለት ነው። እንግዲህ የመደብደብም ተሆነ በስለትም የመውጋትም ተሆነ መሳይ አያረግም ማለት ነው። ሌሎች ንጹሐን ምንም የማያውቁ እንግዲህ በብር ይታለላሉ፣ ግደሉም ተተባሉ ይገላሉ ማለት ነው። መሳይ እንደተናገረው እንግዲህ እንደተረዳችሁት ማለት ነው። እና ዘላለም እንግዲህ በጣም እየጠየቀው ነው በሚኪ አይን መጥፋት፣ በእኛ መደብደብ፣ ልታስገድለን በመሆኑ በወንድሜ መታገት ይሄ ሁሉ ወንጀል አንተ ላይ ነው የሚሆነው ስለው ሌላ ወንጀል ውስጥ ከምገባ ብታሰር ይሻላል። እሱ አንድና አንድ እንግዲህ የፈራው ማንን ነው ማለት ነው? ዮሴፍን ፈርቶታል ማለት ነው። እንግዲህ አለቃዬ ነው ብሏል። እንግዲህ እሱ አለቃ ያው ዮሴፍ እንደሆነ ተናግሯል መሳይ ማለት ነው። እንግዲህ እኔ የሪያድ ሹፌር ነኝ ብሏል። እንግዲህ ወንጀለኞችንም ምንም ሰው እያፈላለገ ያመጣል። እንግዲህ የነስር አይንን እንዴት እንዳጠመዱት ተናግሯል ማለት ነው። ሊዲያ እንግዲህ የነስር አይንን እንደምትፈልገውና በዛን ወቅት እንዴት እንደመጡ የሚያስፈልገው ደግሞ ካሜራማኑና የነስር አይንን ነበረ። በዛው እንግዲህ እነ ዘላለም ሁሉ ሌሎችም ነበሩ። እነሱ ወደ ያለታ በጠሯቸው ሰዓት እውነቱን ተናግሯል። ዮሴፍ እንግዲህ ያለው ምንድን ነው? የንስር አይንን ተተያዘ በኋላ ወንጀሉን እሱ የሚፈልገውን ፋይል እስከሚያገኝ አንድ 3 2 ቀን ደብዛውን አጥፍቶ ከዛ በኋላ ለመልቀቅ ነበረ። ግን ያው ፋይሉንም ስላላገኙ ልጁን እንትን ብለውታል። እነ ዘላለም እንግዲህ ወንድሜ እያለው መዋለድ ቋንቋ ነው የእናቱ ልጅ ያልሆነውን እውነቴን ነው። ወኔያችሁ እንዴት ኧረ እኔ ራሱ ሴቷ ወኔ እንትን ይላል ማለት ነው። የዘላለም አይነትን ወንድ ስታዩ ማለት ነው። በጣም ደፋር እንግዲህ ዮሴፍ ቤት ደፍሮ ነው የሄደው። እኔንም ቢያግተኝ አላለም። ህይወቱን እንግዲህ እሱም ለወንድሜ ብሎ ሊሰዋ ነው የሄደው ማለት ነው። እና በእውነት ነው የምላችሁ ቢኖረኝ ብችል ለዘላለም እንትና የነስር አይን እንኳን መገኘቱ አይቀርም። አሁን ቢኖረኝ ብሸልመው በጣም ነው ደስ የሚለኝ። ግን ከሰው ሽልማት የፈጣሪ ሽልማት ይበልጣልና አሁንም መልካምነት ግን አይቀይርክ፣ የልፋት ግን ቆጥሮልክ የነስር አይን ደግሞ በሰላም ተገኝቶ እውነቴን ነው ፈጣሪን የምናመሰግንበት ቀን ይመጣል። በጣም የሚያሳዝን ጀግና ልጅ ስለሆነ የኢትዮጵያ ሕዝብ በሙሉ ነው comment ላይ አይታችሁ ተሆነ የሚያዝንለት ለነስር አይን ማለት ነው። በሰላም እንዲገኝ ፍቃዴ ነው። እንግዲህ ለቤት አዲስ የሆናችሁ subscribe አድርጎ አበረታቱኝ። ቻው።